ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታችሁ ይብዛ። በዛሬ ትምህርታችን ይዤላችሁ የመጣሁትኝ English ነው። ለጀማሪዎች የሚሆን ነው። ABCD letter ኦችን፣ English alphabet ኦችን ለምታውቁ ልጆች ማሳለፍ ትችላላችሁ። እንግዲህ አዳዲስ ቤተሰቦች በየጊዜው ስለሚገቡ ለነሱ የሚሆን፣ ለጀማሪዎች የሚሆን፣ እንግሊዘኛ ሀ ብለው ወይም A ብለው ለመጀመር ለሚፈልጉ የሚሆን ነው ማለት ነው። እንግዲህ English ከመጀመሪያ ከዜሮ ስንጀምር መጀመሪያ English alphabets ወይም ደግሞ የአማርኛ የፊደል ገበታ ሀሁን እንደምንማረው ሁሉ English ABCD ን መቁጠር ያስፈልጋል ማለት ነው። ስለዚህ English ደግሞ ከአማርኛ በጣም ቀለል ይላል። ምንድን ነው ቀለል የሚያደርገው? በ English ጠቅላላ 26 letter ኦች ብቻ ነው ያሉት። በአማርኛ ወደ 34 ፊደላቶች ኑረው እንዲሁም በውስጣቸው በዛ ያሉ እስከ 7 እና 8 8 የሚደርስ ቤተሰብ አላቸው። አማርኛ ላይ በጣም ብዙ ነው፣ ረጅም ነው የምንይዘው ነገር። እንግሊዘኛ ግን ከዚህ ላይ እንደምታዩት እነዚህ ብቻ ናቸው። ከዚህ ውጭ ሌላ letter ወይም የእንግሊዘኛ ፊደል የለም ማለት ነው። ሁሎቹም በእንግሊዘኛ እነዚህ ብቻ ናቸው። So አዳዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም like በማድረግ ለሌሎች እንዲደርሳቸው like በማድረግ እንዲሁም ለሌሎች share በማድረግ ለጓደኞቻችሁ በኢሞ፣ በቴሌግራም፣ በዋትሳፕ በተመቻችሁ platform share አድርጉላቸው። መማር ለሚፈልጉ፣ በተለያዩ አጋጣሚዎች ሳይማሩ የቀሩ ህፃናቶች ሊሆኑ ይችላሉ፣ ትላልቆች ሊሆኑ ይችላሉ። Share አድርጉላቸው። ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። Okay፣ ከዚህ ላይ እንደምታዩት እንግዲህ English letter ኦችን ስናጠና ሁለት ነገሮች ማወቅ ያስፈልጋል። Capital letters and small letters። Capital and small። እዚህ ጋር በነጭ የጻፍኩት፣ በዚህኛው በነጭ የጻፍኩት capital letter ወይም በትልቁ ይባላል። በጥቁር ወይም በቀይ background የተጻፈው እዚህ ጋር ሁለተኛው ላይ ያለው small letters ይባላሉ። ምን ማለት ነው? ካፒታል ማለት ትልቅ ማለት ነው። ትርጉሙን ስንወስደው ትልቅ ማለት ነው። Small ማለት ትንሽ ማለት ነው። ስለዚህ በትልቁና በትንሹ ይባላሉ። ያ ማለት ከዚህ ጋር ለምሳሌ የመጀመሪያዋ letter A ትባላለች። A፣ so ይችኛዋ capital A ከተባለች ይችኛዋ ደግሞ small a ትባላለች። ነገር ግን አገልግሎታቸው ተመሳሳይ ነው። ወይም ድምፃቸው ስንጠራቸው A A ሁለቱም ተመሳሳይ ነው። የምንጽፍበት መቼ ነው ካፒታል የምንጠቀም፣ መቼ ነው ደግሞ small letter ኦችን የምንጠቀም የሚለው አገባባቸው ወይም መቼ ነው የምንጠቀማቸው የሚለው ነው እንጂ ተመሳሳይ ነው። Letter ኦች A እና A ተመሳሳይ ነው። B እና B ተመሳሳይ ነው። C እና C ተመሳሳይ ነው። ስለዚህ ሁለቱንም እንቆጥራለን ማለት ነው። አብራችሁኝ ከኔ ጋር ትቆጥራላችሁ። መጨረሻ ላይ ደግሞ እጠይቃችኋለሁ። እያንዳንዱን ፊደሎች ወይም እያንዳንዶችን letter ኦች እጠይቃችኋለሁ። ይዛችኋቸዋል ወይስ አልያዛችኋቸውም? 26 letter ኦች ብቻ ናቸው። እነዚህን መያዝ በጣም ቀላል፣ so simple። ስለዚህ እንቀጥል። A፣ B፣ C፣ D፣ E፣ F፣ G፣ H፣ I፣ J። ይሄኛው ካፒታል ማለት ነው። A፣ B፣ C፣ D፣ E፣ F፣ G፣ H፣ I፣ J። Okay፣ ይሄኛው ደግሞ small letters ይባላሉ፣ በትንሹ ይባላሉ። K፣ L፣ M፣ N O P Q R S T። ይሄኛው ካፒታል ይባላል ማለት ነው። Small K L M N O P Q R S T። Okay፣ ይሄኛው small ይባላል ማለት ነው። Small letter በትንሹ። U V W X Y Z። Okay፣ U V W X Y Z። ስለዚህ ይሄኛው A ከዚህኛው A ጋር፣ B ከ B ጋር፣ C ከ C ጋር ተመሳሳይ ነው። አሁን ከዚህ ላይ ስታዩቸው አንዳንዶቹ ተመሳሳይ capital and small፣ capital ኡ እና small ኡ ተመሳሳይ አሉ። ይሄኛው C ያለ፣ ይሄኛው C ያለ። አሁን እነዚህ ተመሳሳይ ናቸው። የ size ወይም የመጠን ልዩነት ነው። ይሄኛውም ካፒታል ሲሆን ከፍ አድርገን እንጽፈዋለን። ይህኛውን ደግሞ አነስ አድርገን እንጽፈዋለን። ከዛ ውጭ ተመሳሳይ የሆኑ አሉ። ሌሎችን ማየት እንችላለን። ለምሳሌ O ን መውሰድ እንችላለን። O O the same ተመሳሳይ የሆነ አጻጻፍ አለው ማለት ነው። ተመሳሳይ ነው። ሌሎችን ለምሳሌ K ን መውሰድ እንችላለን። K K capital K, here is capital, no, here is small k, here is capital K። ስለዚህ ይሄኛው ምንድን ነው? ተመሳሳይ ነው ማለት ነው። ስለዚህ S ለምሳሌ እዚህ ጋር S ን ማየት እንችላለን። Capital S, small s። ስለዚህ ይሄኛው ምንድን ነው ማለት ነው? ተመሳሳይ ነው ማለት ነው። So ይህንን በደንብ አድርጋችሁ ካፒታሉ እና small ኡን በደንብ ለይታችሁ ማወቅ ያስፈልጋል ማለት ነው። Okay፣ እስኪ አሁን ደግሞ እኔ እናንተን እጠይቃችኋለሁ፣ ጊዜ እሰጣችኋለሁ፣ እናንተ ትመልሳላችሁ ማለት ነው። ይዛችኋቸዋል 26ቶችን ወይስ አልያዛችኋቸውም? ካልያዛችኋቸው እንደገና ቪዲዮን በመመለስ ማጥናት፣ እኔን እየሰማችሁ ማጥናት ይኖርባችኋል ማለት ነው። A A B B C C D D E E F F G G H H I I J J። Okay፣ እነዚህ ካፒታሎችን ያሳየኋችሁ። K K L L M M N N O O P P Q Q R R. S S. T T. U U. V V. W W. X X. Y Y. Z Z. Okay, አሁን ያየናቸው English capital letters፣ English capital የሆኑ ፊደሎች ነው፣ በትልቁ የሆኑትን ማለት ነው። ስለዚህ አሁን ደግሞ small letter ኦችን አሳያችኋለሁ። ታዲያ እናንተ ከዚህ ላይ የማሳያችሁን ቀድማችሁ በመመለስ ራሳችሁን ማረጋገጥ ትችላላችሁ። ይዣቸዋለሁ ወይስ ደግሞ አልያዝኳቸውም የሚለውን ማለት ነው። Okay፣ አሁን ደግሜ ማሳያችሁ small letter ኦችን ነው ማሳያችሁ አሁን ማለት ነው፣ ወይም በትንሹ። A A. B B. C C. D D. E E. F F. G G. H H. I I. J J. K K. L L. M M. N N. O O. P P. Q Q. R R. S S. T T. U U. V V. W W W። X X። Y Y። Z Z። Okay ቤተሰቦች፣ በዛሬ ትምህርታችን English capital and small letters የሚሉትን English alphabet ኦችን ነው ያየን ማለት ነው። ለጀማሪዎች የሚሆን ነው። ደጋግማችሁ እዩት በደንብ እስከምታውቁ፣ ምክንያቱም ይህንን ካላወቃችሁ ወደ የትም መራመድ አትችሉም ማለት ነው። So በዛሬ ትምህርታችን ማሳየት የፈለግኩት ይህንን ነበረ። ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም like ለሌሎች እንዲያደርሳቸው ዩቲዩብ። በቀጣይ ቪዲዮ በሌላ ቪዲዮ ይዤላችሁ እስከምመጣ
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።